የ financial sector ን ብንወስድ ባንኮች 17 ገደማ ነበሩ። ዛሬ 32 ባንኮች ደርሰዋል። ቁጥራቸው አድጓል። ቅርንጫፎቻቸው 5400 ገደማ ነበሩ። ዛሬ ከእጥፍ በላይ አድገው 12,800 በላይ ቅርንጫፎች ተከፍተዋል። ተደራሽነታቸው አድጓል ማለት ነው። የቁጠባ ሂሳብ ደብተር 38 ሚሊየን የነበረ ዛሬ ከ100 ሚሊየን በልጧል። በርካታ ሰዎች ወደ ባንክ ኢንዱስትሪው እየገቡ ነው። መግባታቸው ብቻ ግን አይደለም። በብዙ አመላካች፣ በዓለም አቀፍ ስታንዳርድ አመላካች ሲታይ የ financial sector ኡ ጤናማና መሻሻል እያሳየ ያለ መሆኑን ያመላክታል። ለምሳሌ የማይመለሱ ብድሮች፣ non performing loans የሚባሉት ማለት ነው። የዓለም average 5% ነው። የኢትዮጵያ average 4.5% ነው። ከዓለም average ያነሰ ነው። ጤናማ መሆኑን ያመላክታል። ከሚሰበሰበው ሀብት ቢያንስ 80% ለግል ሴክተር የሚፈስ የሚመደብ ነው። ይሄም የግሉ ሴክተር እንዲነቃቃ በእጅጉ ያግዛል። የባንኮችን አጠቃላይ ትርፋማነት ስናይ የዘንድሮ እንኳን ከ24% በላይ ነው። ትርፋማ ናቸው። ተደራሽነታቸው እያደገ ነው። የማበደር አቅማቸው ከጊዜ ወደ ጊዜ መሻሻል እየታየበት ነው ተብሎ አጠቃላይ ጤናማ ነው ሊባል ይችላል። በዚሁ አጋጣሚ በቅርቡ የንግድ ባንክ በገጠመ የቴክኒክ ችግር የተሰረቁ ወይም የተዘዋወሩ ገንዘቦች እንደነበሩ ይታወሳል። በሕዝባችን ጨዋነት፣ በተቋሙ ጥንካሬ ዛሬ ከ99.3.4% በላይ ገንዘቡ ተመልሷል። የቀረው በ.56 የሚገመት ከ1% በታች የሆነ እሱም በመሰብሰብ ላይ ያለ ሀብት ነው። በዚያ ጊዜ ገንዘቡ በሚዘዋወርበት ምሽት ገንዘቡን በቀላሉ መንገድ መውሰድ ለብዙ ለወሰዱ ሰዎች ቀላል ነበር። ለመመለስ ግን ብዙ ሰዎች ሰልፍ ይዘው ጊዜ አጥፍተው ብሩን መልሰዋል። ኢትዮጵያውያን እንደተባለው ሌብነት ችግር ቢሆንም የማይናቅ ጨዋነትም ደግሞ አለ። እሱንም ማድነቅ ጠቃሚ ነው የሚሆነው። በብዙ ሀገራት ማጅራት እየተመታ በሚዘረፍበት፣ ባንኮች በታጠቁ ኃይሎች በሚዘረፉበት ሀገር ውስጥ ዜጎች ያውም ወጣቶች የደረሳቸውን ገንዘብ የኔ አይደለም አይገባኝም ብሎ ለመመለስ የነበራቸው commitment ማድነቅ ተገቢ ይመስለኛል።